ታስታውሳለህ? ቆይ ቆይ ቆይ፣ ልጠይቀው፣ የሚያስታውስ ከሆነ ታስታውሳለህ ዮኒ?
ምን?
እ?
ምን?
የዛሬ 2 አመት 3 አመት እንደዚህ አይነት ነገር አጋጥሞ ያውቅ ነበራ? በእንደዚህ
No, እሱ ሌላ ነገር ነው። በእርዳታ ነው።
ቆያችሁ። እሺ። እኔ አሁን ይኸውልህ ዮኒ፣ እኔ ላስረዳ የፈለግኩት ነገር ማንንም ሰው ታስገባ፣ አንተም ትግባ፣ ሌላም ሰው ታስገባ፣ እሷ ለራሷ ነው ኢሜሏን እና ያለውን ነገር። አንተን ግን ከ account ቷ ላይ አላስወጣ ሪሙቭ አላደረገችም።
ተደርጌያለሁ።
ቆይ ልነግርህ ነው። እኔ የራሴን ያለውን አሁን እኔ እኮ ምሳሌ ነው እየነገርኩህ፣ አንተን እያልኩ አይደለም፣ ምሳሌ ነው እየነገርኩህ።
ሳምሰንግ የእኔ ደግሞ ሳምሰንግ 23 Ultra ነው። እዛ ጋር identification
እኔ በአንተ ሳይሆን ለሌሎች የሰጠችው ካላት እንድታስታውስ ነው እኛ
Yeah, ID እኔ ምንም ችግር የስልኬን IP address ለመ post እችላለሁ፣ ልልክ እችላለሁ።
እሱን አይደል፣ አንተን እኮ እያልን አይደለም እኮ ያለ ነው ይሁን እኛ ለሌላ ሰው የሰጠችው ካላት ነው እያልን ያለ ነው። ኢሜሏና ያላትን ነገር አንተን ከዛ ውስጥ ሪሙቭ ካላደረገች አይወጣም።
አላዛር ኪዮን ጋር እያወራ ነው ይላል።
Anyways
ከባድ ነው አባት።
ሄለን መደወል ትችላለሽ። ጥያቄ ካለሽ ምናምን figure out ማድረግ ካለብን anytime ማድረግ እንችላለን። እኔ በማውቀው በችሎታዬ ላግዝ እችላለሁ፣ ሞክራለሁ። ያቅሜን
አንተ በኮምፒውተር ምናምን እንትን ያልክ ነህ፣ በዛ ነው የምትሰራው?
ነው ግን እውቀቱ ስላለኝ ትንሽ ግን የሚያውቁ ሰዎች ትናንትና እኛ እናግዝ ምናምን ያሉ ሰዎች ነበሩ። I don't know them፣ መግባት ፈልገው ነበር።
ስለ ቲክቶክ በደንብ የሚያውቁ፣ ስለ እነዚህ hacker ኦች ምናምን በደንብ የሚያውቁ ሰዎች አሉ።
እና በዚህ ስራ ላይ የተሰማሩ ሰዎች አሉ እና እነሱ ትላንትናም ልኬላት ነበረ፣ መግባት ፈልጎ አላስገባችሁትም። አሁን መደረግ ያለበት ማን እንዳደረገው ለማወቅ ነው እንጂ ምንም የሚመለስ ነገር የለም። Because በ gift
ያግዟታል፣ ያግዟታል። ይሁን በደንብ እውቀቱ አላቸው፣ ያግዟታል። የወሰደውን ሰው ኢሜሉ ምናምን ያወጡላታል።
አላ ከሆን እኮ የወሰደውን ሰው እኮ የገባ እሷ ጋር አለ እኮ evidence ኡ፣ Screenshot አድርገዋለች። ኦልሬዲ ሪሞቭ ስላደረገቻቸው እነኛ email address ኡ እዛ ጋር register የተደረገውት ነገሮች እሱን screenshot አድርጋ ከነበረ IP address ኣቸው ሊገኝ ይችላል። ለምን? Because በዛ መታየት ይችላል። እነኚህ ሰዎች ኮምፒውተር ላይ login ሲያደርጉ አንድ አይደለም፣ በስልክና በኮምፒውተር ካደረጉት anytime አንዱ ሪሙቭ ቢደረግ አንዱ ይኖራል። ችግሩ ግን እዛ device ኣችሁን check አድርጉ። ሁላችሁም እንደዚህ አይነት ነገር የምታደርጉ ከሆነ device check አድርጉ። ምን አይነት ማን ማን access እንዳለው ሁል ጊዜ check መደረግ አለበት። እና ማንም ሰው ደግሞ ያለ አንተ ፈቃድ access ሊኖረው አይችልም በጭራሽ። በዚህ level እንግዲህ sophisticated hacker ካለን እኔ ሄለንን attack ከማድረግ ስንት ባለ ሀብቶች attack መደረግ
እኔ ዮኒ ለአንተ አንድ ጥያቄ አለኝ።
አይ ለምን ይሄ happen እንዳደረገ ታውቃለህ? የቲክቶክ ሊዘጋ ሲል ጊዜ ላይ ገንዘብ ብዙ ገንዘብ አለው account ኤ ላይ ማውጣት አልችልም ምናምን እያለች ነበር።
ለእሱ አንድ ነገር እንዲረዳት ልጠይቀው ነበር፣ አቋረሽኝ። ግን አሁን እንደዚህ አይነት ሙያ ያላቸው ሰዎች ጎን ካሉ ይርዷትና ኢሜሉ ምናምን ያውጡላት። አንተም ተነጋገራችሁ፣ እየተደማመጣችሁ ነው። እሷም ጠይቃለች፣ አንተም የመለስከውን መልሰሃል። ግን ጎን ላይ እንደዚህ አይነት ጥልቅ የሆነ ሙያ ካላቸው፣ ቲክቶክ በነገራችን ላይ ከሌላው app የተለየ ነው። በጣም ነገሮች ሁሉ እንትን ናቸው። ስለዚህ በዚህ ሙያ ላይ የተሰማሩ ሰዎች ካሉ በጎንህ ይርዷት፣ ያለውን ነገር ኢሜይሏ ምናምን እና የተሰረቀችበትን ሌባዋን ብቻ ያሳውቋት። ገንዘቡን እንግዲህ እኛም የቻለውን እንረዳታለን። ብቻ ተባበራት።
ደስ ይለኛል። እኔ ምንም ችግር የለብኝም። እኔ እኮ እስከ ዛሬ እኔ እኮ ቲክቶክ ከጀመረ ጀምሮ ብዙ ሰዎችን አገልግያለሁ ያለ ምንም ችግር ማለት ነው። እስካሁን እኔ complain የመጣብኝ ነገር የለም።
አይ ከዚህ በፊትማ የሆነ ችግር እኮ ነበር።
ከዚህ በፊት የነበረው ችግር
ቤታዬ፣ ቤታዬ፣ አንድ ጊዜ እኔ እና እሱ ነን።
በእርዳታ እኮ ነው። እርዳታ በገዛ እጄ ራሴ ባደረጉት organize ባደረጉት እርዳታ ነው የተኳስኩት። ሌላ ነገር አለ። ይሄ እኮ ግልጽ ነው። እኔ ነኝ እንደውም ትልቁ
አሁን እኮ የሆነ ይኸውልሽ ቤታ ጎኔ የማውቃቸው እንደዚህ ስለ ቲክቶክ ስለ hacker በደንብ ጠንቅቀው የሚያውቁ ሰዎች አሉ። ሊረዷት ይችላሉ አለ። የሚያስረዳት ከሆነ እንዲረዳት ማድረግ ደግሞ ይሄ ትልቅነት ነው። ገብቷችኋል አይደል? እና ተባበራት። ትናንትም ገንዘቧን ስተዋጣላት ነበር። አሁንም ያለውን ነገር እንዲረዷት አድርግላት። እንደዚህ አይነት ሙያ ያላቸው ጓደኞች ካሉ፣ የምታውቃቸው በቅርብ የምታውቃቸው ሰው ካሉ ኢሜሉን ብቻ ስሙን እንዲያወጡልኝ
ይኸውልህ ኢሜይሉማ የለም እኮ አሁን እቺ ይኸውልህ እዚህ ጋር በ login እዛ እንዳየሁት ይኸውልህ በኮምፒውተር ነው login የተደረገው። አንድ ደግሞ ሌላ unknown device አለ። እነኚህ device ኦች በአንድ ላይ ሊገቡ የሚችሉት ይኸውልህ somehow she gave them access ለአንድ ጊዜ ወይም ደግሞ የሆነ ነገር ተፈጥሯል በዛን ሰዓት። እነኚህ መጀመሪያ ላይ ብር ያወጡላት ሰዎች multiple access አግኝተው ይሆናል። This is what happened። የእኔ ጥርጣሬ ምንድን ነው? አንዴ እንዲያወጡ እድል የሰጠቻቸው ሰዎች ማለት ነው በኮምፒውተራቸው እና በስልካቸው ገብተዋል። PayPal ኡ እኮ ይኸውልህ አሁን ለ PayPal ኡ setup ለማድረግ ሲቻል password እና login identification ይፈልጋል። እና ያ ሰው ገብቶ ያንን setup ካደረገ በኋላ ማለት ነው በስልክና በኢሜይል ከገባ፣ በ web በኮምፒውተር ከገባ በአንደኛው access ሊኖረው ይችላል። ይህ ሰው እኮ ይኸውልህ አሁን PayPal ኡም ሪሙቭ ቢደረግ በዚህ በ web ስላለ gift ነው ያደረገው። አሁን ለማ ለማ gift እንዳደረጋቸው መታየት ይችላል። History ዋ ላይ ሄዳ gift
ኧረ አግኝተነዋል፣ አሳየው። በብዙ
ቆይ ቤታዬ ሀሳቡን ይጨርስ፣ አታቆራርጪው። ማይ
አይ እንድታሳየው ብዬ ነው።
ይኸውልሽ አሁን gift አይ ነው አይተነዋል። አሁን ምን gift የሄዱበት user name ኦች እነማን ናቸው?
ሀሳቡን ይጨርስ፣ ሀሳቡን
እነኛ account ኦች እነማን ናቸው? At least somehow የአበሻ ከሆኑ አበሻ እንደሆነ ይታወቃል ማለት ነው ይሄ ሰው።
አይ፣ በነገራችን ላይ እስካሁን ካወራ ነው ፊፊ መታለች፣ እኔም እያወራው ነው፣ እኔም ሁላችንም ቤታንም ያለነው ነገር ግን የሆኒ በደንብ እውቀቱ አለው እያብራራልን ያለው። አንዳንድ ጊዜ ስናዳምጥም ያሉትን ነገሮች በደንብ አድምጠ ነው የሚረዳት ከሆነ እንዲረዳል።
እሺ ያውራ። እኔን እኮ አቋረጥከኝ ጆከር፣ ያውራ።
ገብቶኛል።
እኔ እኮ ሀሳብ ሰጥ ነበር እኮ አንተ እሱም ያውራና አጣጥሮት እጅ በምናግዝ እናግዝ ከሚሄድ
እናግዛትና አሁን እሱ አዋቂ ሰዎች ጎኑ አሉ። እሱም የተቻለ እውቀት እየሰጠን ያለው አሁን የሚነግረን ነገር ከተሻለ ፊፊም ከተናገረችው እሱ የተሻለ ነገር እየነገረን ያለው። ስለዚህ እሺ ይሁን እየቀጥል አባቴ አቋረኩ፣ ይቅርታ።
አሁን ማድረግ ያለብን ምንድን ነው? ቀን ወደኋላ መቁጠር ነው፣ ማየት ነው። የቱ ጋ ነው ነገሮች እንትን ያሉት? ይሄ activity history የሚያሳይበት ቦታ መሄድ ነው። መቼ አንድ ሰው like ነው የቀየራችሁት ነገር maybe account ነው የተቀየረው፣ ኢሜይል ነው የገባው ምናምን like step by step የሚያሳይ አለ time frame ኡ።
ምን የሚለው ላይ?
History ላይ check መደረግ የሆነ check አድርገው like security ላይ ይሁን privacy ላይ ብቻ
የሚደረገው እዚሁ account ቷ ላይ ነው ራሱ።
Account ቷ ላይ ማለት ነው። Account history ላይ check ይደረጋል እና የተፈጠሩትን ነገሮች በሙሉ ይነግርሃል እዛ ጋር። ከዚህ በፊት አንድ ሰው እንደዛ የሆነ ሰው አለ እና ግን ይሄ ሊሆን የቻለው ምንድን ነው? ያ ሰው ስልኩን አሳልፎ ስለሰጠ ነው።
አሳልፎ ስልኩን account ኡን ኢሜሉንና password ኡን አሳልፎ ስለሰጠ።
No, email እና password ኡን አይደለም። አሁን እዚህ ጋር ሁለት
ስልኩን አሳልፎ ስለሰጠ ብቻ።
ስልኩን አሳልፎ
ማለት ያው እኔ አሁን ምሳሌ ልንገርህ፣ ኢሜሌን እና ያለውን ነገር ከሰጠሁ፣ password ኤን ከሰጠሁ ያው ስልኬን አሳልፌ ሰጥቻለሁ። እሺ ወንድሜ ቀጥል። እሺ አባቴ።
እና በዛን ሰዓት ማለት ነው ስልኩ እጃቸው ላይ ካለ verification code ዷን ነው የሚፈልጓት። ከዛ delete ያደርጓታል። ገብቷል። Verification code ኡን ምን ይላል? Verification code ሲላክላችሁ do not share ይሄንን ኮድ ከማንም ጋር ይላል አይደል?
ጆከር ይኸውልህ እዚህ ጋር ነው check የምታደርጉት ያያችሁ።
አንድ ጊዜ፣ አንድ ጊዜ አላዘር።
እስኪ ብሎ አርብ አድርገው ከፍ አድርገው።
ላሳየህ ጆከር።
አሁን ከሁላችንም የተሻለ እኮ እስካሁን ከገባ ነው የተሻለ እውቀት ያለው ዮኒ እያስረዳን ነው፣ ያስረዳን።
እና ይሄንን ነገር ማስተካከል ለወደፊት ነው እንጂ በአሁን ሰዓት already የሆነ ነገር ሆኗል እና ብዙ ሰዎች እንደዚህ account ኣቸውን የተበሉ አሉ። ነው ከዚህ በፊት ምንድን ነው?
ከዚህ በፊት እንደዚህ ከ account ኣቸው ላይ ሳያውቁ ተሰርቀው ክስ የመጣ ለአንተ ጥያቄ የመጣልህ ሰው አለ ዮኒዬ? እኔ አሁን account የምን ማድረግ አለብኝ? ለእኔ ምክር የምትሰጠኝ ለማንኛችንም ነገሮች gamer ኦች
Two step verification ኑን on አድርገው at least በአንዱ ቢያመልጡ በአንዱ አያመልጡ።
ያ ካላደረግኩት ግን እየተበላው ነው ማለት ነው።
የገብቷል። Access በቀላሉ ያገኛሉ ማለት ነው።
አሁን አንድን ሰው ሁለት ጊዜ መስጠት አለብህ። ኮድ ብቻ ሳይሆን two step verification ካደረግከው password ን መስጠት ይጠበቅብሃል ማለት ነው። ይህ ሰው either ስልክህን ስልኩን ቢያገኘው ስልኩ
ያን ካላደረግኩት ማንኛውም ሰው account ኤ ላይ ገብቶ የወጣ ሰው ከኔ መውሰድ ይችላል። አያችሁ፣ እዚህ ጋር ሰውን ጠይቃችሁ፣ አንድ ጊዜ ሰውን ጠይቃችሁ፣ ሰው እንደዚህ እውቀት ያለው ሰው ሲያስተምራችሁ አዳምጣችሁ መረዳት የእናንተ ነው። ቀጥል ይሆን
Verification ያለ ሰው ቢሆን፣ already account ውስጥ ያለ ሰው ከሆነ two step verification on ካደረግከው there is always password ይጠይቃል እና ያን password የሚያውቀው ሰው ሊያስገባ ይችላል ማለት ነው።
የሚጠቅም ነገር ነው እየነገራችሁ
እነኝህን method ኦች አሳልፈህ ከሰጠህ አደጋ ላይ ነህ። ግልጽ ነው።
ስለዚህ ያው ኢሜሌ ላይ ገብቶ የወጣ ሰው፣ ስልኬ ላይ ገብቶ የወጣ ሰው አደጋ ላይ ነኝ። 10 አመትም ልቆይ 20 አመትም ልቆይ አደጋ ላይ ነኝ። ተላልፌ ተሰጥቻለሁ ማለት ነው። ዮኒ እንደሚናገረው።
ስማኝ፣ እኔ አሁን ማለት
ዮኒ የተሻለ እውቀት አለ ናሆ።
ስማኝ እንዴ፣ እኔ TikToker ነኝ፣ አውቀዋለሁ በደንብ ስለ ቲክቶክ። እና ይኸውልህ አሁን እኔ ማለት ነው ከ6 ወር በፊት የወጣ account አለኝ፣ ገብቷል። እና ቅድም ያልኳችሁ passkey ላይ save አድርጎታል ይህንን account።
እኔ ደንቆሮ
አሁን ወጥቼ ልሞክር ሞክሬ ተመልሼ ነው አሁን የምነግርህ ማለት ነው። እና ከዛ account ላይ የኔን ቀፎ አውጥቼዋለሁ።
አውጥተዋል።
ገብቷል። አውጥቼዋለሁ። የኔን አካውንት ሪሙቭ ብዬዋለሁ። እዚህኛው ላይ ግን add account ብዬ ስገባ ቀጥታ passkey ው Face ID ን ከፍቶ አስገባኝ እዛኛው account ላይ ማለት ነው። ከዛኛው ግን ወጥቷል።
ነገር እኮ የላችሁ በጣም safe የሆነ እኮ ነገር ነው።
አመኝ ንግግርና ዮኒ የተናገረውን ነገር ሁሉም ያለውን ነገር በደንብ አስረዳን ዮኒ። አሁን ዮኒ እኔ ለአንተ ጥያቄ የምፈልገው ከቻልክ ጎን የሚያውቁ በደንብ ስለ ያለውን ነገር፣ ስለዚህ ስለ hacker ኦች በደንብ የሚያውቁ ሰዎች አሉ። እነሱ እንዲረዷት አድርግልን። ኢሜሉ የተሰጠውን ከሷ ከሄለን ተወስዶ የተሰጠበትን ኢሜል ስሙን እንዲያወጡልን እንድትተባበረን ብቻ ነው የምንጠይቀው። ይሁን አክባሪ ነኝ ታውቃለህ ወንድሜ። ቢሆንም ግን የተሻለ እውቀትና የተሻለ ነገር ያስረዳን ይሆን ብቻ ነው። ሌሎቻችን አሁን እኔም ብጠይቀ ድንቁርና login ምናምን በዚያ ከፍተ በዚህ በሶስት ስልክ ምናምን እያልኩ እያዘበዘብኩ ነበር። ይሁን የተሻለ ነገር አስረድቶናል። ከቻልክ ያለውን ነገር እንድትተባበራት ወንድሜ እኔ ጠይቃለሁ። እንደ አንድ ወንድምህ እኔ ያለኝን በበኩሌ ጨርሻለሁኝ። ይሁንዬ ተባበራት፣ እገዛት ያላቸውን አዋቂ የሚባሉ፣ በቃ አዋቂ የሚባሉ ፊፊ አሁን አዋቂ ና ብለን አመጣና ግን ያን ያክል አልሰጠችንም። አንተ ግን ብዙ ነገሮችን አስረድተህናል። ከቻልሽ እሱ ጋር ተነጋገሩና እንድትረዳዱ ሁኑ። ጨርሻለሁ። ቻው፣ ደህና ሁኑ።
ቆይ ጆከር፣
ቅኔኛ ነው አማራ ቅኔኛ።
ቆይ ጆከር፣ ቆይ አንዴ ቆይ። እሺ፣ በምንድን ነው ከዛ በኋላ የምናግዘው?
ባትሪ ዘጋብኝ። የኔ ፍቅር የምትፈልጊው ነገር አለሽ? ቻው።
አዎ ቆይ ስማ፣ አይ ጆከር።
ባትሪውን ራሱ ነው እንደሚዘጋው ጆከር?
ነው። አይ ትንሽ ይቅር ለማለት ቅድም ሲል
Okay, so አሁን እሺ እኔ ጣጣውን እንግዲህ እዛው ጨርሱ። እናንተ ግን አሁን ለምሳሌ ቤቤ እኔ ይቺን ልጅ እዛ ደረጃ ለመድረስ አይደለም የተወሰነ እንኳን ለመሄድ በ gift ወይ አያዋጣም።
ነው። አይ በ gift ም ሆነ በሚችሉት ሰው ያላቸው
እኔ ለምሳሌ ሄሉ እየሰማች ነው? Do you have አሜሪካ ውስጥ anybody አለሽ ለአንቺ ላይ trust የምትይው ሰው አለሽ? Cash App፣ Zelle፣ ለምሳሌ PayPal ቢላክልሽ ሰብስቦ የሚሰጥሽ ሰው የተወሰነ አለሽ። ወደ በጤና እዚህ ከመቶ 1 ብር 10 ብር ከሚሆንብሽ፣ 10 ብር ተሰጥቶሽ 1 ብር 50 ሳንቲም ከሚሰጡሽ gift ያለው ወረደ የገዛው ይገዛልሻል። ያልገዛው Cash App እና Zelle እየላከ take care አድርጉ። እውነቴን ነው እንጂ በ gift ቤቢ 50 ስንት ጊዜ ነው የፈጀብሽ አንቺ ይህን ሁሉ ገንዘብ ለመስራት?
ምን?
አይሰማችሁም? የታየው
ቤታዬ፣ በቃ ቅድም ስለተፈጠረ ነገር ያህል ነገር ለማለት ፈልጌ ነበር የገባሁት።
ተናገሪ። አይ ጆከር እኮ ቅኔ ነው።
It's done, I think. ሄደ ዮኒ about ምንድነው PayPal ምናምን፣ ይሄ account ኡ ኢሜይሉ ምናምን፣ she said ቀይሬዋለሁ ስልክ ቁጥሯን እና join ያደረገችበትን፣ right? እንደዛ ነው ያለችው አይደል? ስልክ ቁጥሬን ቀይሬያለሁ ምናምን ያለች ነበረ መሀል ላይ። ከሱ በኋላ ነው የቀየረችው ወይስ አሁን ላይ ነው እንደዚህ ከተፈጠረ በኋላ የቀየረችው?
አዎ፣ ትናንትና ነው ኢሜሉን ያስቀየርኳት። እኔ ስታሳየኝ ደግመው ገብተው hack እንዳያደርጉሽ hacker መስለውኝ ገብተው ደግመው መታ ስትነግረኝ እንዲህ አሁንም ይሄን account ሽን lose እንዳታደርጊው ደግሞ hack እንዳያደርጉሽ ብዙ follow ስላለሽ ቢያንስ እንትኑ ወተን እንነግራለን። የዚህን ግን ቀይሪ አልኳትኝ ኢሜይሏን ማለት ነው እና password ዷን። ከዛ እዛው ጋር ቀየረችው ነግሬያት።
Okay, email እና password ዷን። ከዛ በፊት ግን ስልክ ቁጥሯን Join ያደረገችበት መጀመሪያ ላይ የከፈተችበት።
ኢሜል። እኔ እንጃ፣ እሱን ጠይቂያት። እኔ ይሄንን ነው የማውቀው። ትናንትና ቀይሪ ያልኳት።
እኔማ ያልኩሽ እንትን ቀይረሽዋል አይደለ? ስልክ ቁጥርሽን ለዮኒ ከሰጠሽው በኋላ ታቆሙ ወይስ ከዛ በኋላ?
ቀይሬያለሁ አልኩኝ። ቀይሬያለሁ ብያለሁ።
Yeah, ግን it's hard ለመግባት ስልክ ቁጥርሽ።
ነው እነሱ እኮ ያሉሽ እኮ አሁንም እኮ እንትና እየነገረሽ ያለው ይኸውልሽ፣ ኮምፒውተር ላይ ራሱም እኮ ነገረሽ እኮ፣ ዮኒም እኮ ራሱ ተናግሯል በራሱ አፍ። ኮምፒውተር ላይ ከዚህ በፊት ገብተው የወጡ ከሆነ access ኡ ካላቸው ካላስወጣሻ ከስልኳ ላይ ሪሙቭ ካላረገቻቸው እዛው ላይ ማግኘት ይችላሉ እኮ ነው ያልሽ። ለምን በሶስት በአራት ኮምፒውተር መገኘት ይችላል እኮ አለ ራሱ። አልሰማሽም እንዴ? ራሱ እኮ ጆከር ስጠይቀው እኮ ተናገረ። ራሷ access ሷን ካላስወጣች አለ፣ ከስልኩ ላይ ካላስወጣች ሪሙቭ ካላደረገችው እንትን ማድረግ ይችላል። በኮምፒውተር ከዚህ በፊት ከፍተው ከሆነ ኮምፒውተር ላይ መቀመጥ ይችላል አለ እኮ ራሱ። ራሱ እኮ እንደዛ ብሏል።
Alright then, እንግዲህ we'll see.
ያ ገባሽ? iCloud ላይ ምናምን መቀመጥ ይችላል ምናምን አለ ራሱ።
ለመጀመሪያ ሲጀመር
Record ኡን ማውጣት እችላለሁ ብሏል።
የ account ሽን አስተካኪ በያት ሲጀመር አሁን እንደ አዲስ
እኮ አሁን እኮ አልኳት እኮ ትናንትና ደንግጬ እኔ እንደዛ ስትነግረኝ እንደዛ ከሆነ በጣም እንትን እያለች ስለነበር ቀይሪው አልኳትና ኢሜይሏን ኢሜይልሽን ቀይሪው password ሽን ቀይሪው አልኳትኝ። ከዛ ኢሜይሏን ቀይር ስላት አው ቀየርኩ አለችኝ። አዲስ ነው ያደረኩት አለችኝ።
ይህንን ያደረገ ሰው ጌታን ነው የምነግርሽ baby፣ እድሜው አጭር ነው። እናቴን ነው የምነግርሽ baby። ይሄ
ይሄ ይኸውልህ እኔ hack ምናምን ሳይሆን ኢሜይሏን ከዚህ በፊት ገንዘብ የምታወጣ ምናምን ለሰጠችው ሰው ካለ እንደዛ ነው የምለው። Hack ቢሆን ሙሉ account
አንድና ሁለት ሰው ነው የተባለው። ጋር መድረሳችን አይቀርም። Matter of time ነው ግን ከዛ ውጭ ግን እኔ ላካሶ ሄልዬ baby እኔ በጣም ነው እንትን ጠዋት እንደውም
Because ደግሞ ስትናገር ነበረ የቲክቶክ ሊዘጋ ሲል ኧረ ስልኬ ውስጥ ብዙ ገንዘብ ያለ live ላይም ነው ያለችው። በውስጠኛ
እኔ ጋር ደውላ baby በ PayPal ብር ላክልኝ እናውጣና ላክልኝ ብትለኝ ገብርኤል ነው ሲልክላታለሁ። ታዝኔ አሴ
ኧረ እኔ ክርስቶስ እኔ ብትለኝ መቼ
ደውለሽ I don't mind እዚህ ሀገር ምንድን ነው መሰላችሁ
ብትለኝ እግዚአብሔር እኔ አልገመትኩም ነበረ። ቆይ ጆከር ላስገባው። እኔ ማለት በጣም ስትጨናነቅ አየኋትና እኔ እንዲያውም ምን አልኩ live ላይ ነበረ ብዙ ሰው እየሰማ ኧረ አውጩ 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 ከዘጋ በጣም ብዙ ብር ነው ያለው፣ ኧረ ብሬ እንዳይሄድ ምናምን ምናምን ስትል አውጩ እናንተ ጋር ካልተዘጋ ችግር የለውም እኛ ጋር ግን ብቻ ከተመረው እኛ ጋር ከተዘጋ
እዛው ስርቆት ላይ ናቸው። አሁንም ደህና ናቸው።
ገባክ?
እኔ አሁንም ቢሆን ትልቁ ነገር baby
አላዘር ድምጻችሁ እየተሰማኝ አይደለም። ቤተሰብ
አይሰማም ቤታዩ?
አዎ ይሰማል።
አዲስ ስልክ ይዤ ስለመጣ ያኛው ዘግቶብኝ በአዲስ ስልክ ስለመጣ ነው።
Okay ጆከር ይኸውልህ አሁን ይሰማል።
አሁን ተሰማኝ።
Okay እኔ anyways ብዙም ው ማለት አልወድም። ይኸው baby ይኸውልሽ ፕላን ካረጋችሁላት baby የኔ እርዳታ የሚያስፈልግሽ ከሆነ I'm here።
እኔ በነገራችን ላይ አንድ ነገር ላስረዳችሁ፣ አንድ ነገር ልጠይቃችሁ፣ አንድ ነገር ላስረዳችሁ። ከቻልን ልጅቷን በቻልነው አቅም እንርዳት። ካልቻልን ግን ያው እውቀት ያላቸው ሰዎች እንግዲህ እነ ዮኔ አስረዱን። እኔም ባትሪ ዘግቶብኝ ነው አጋጣሚ የወጣሁት።
ድምፅ ሲያስገቡብኝ ግን ሀሳቤም ቃላቴም ይምታታብኛል።
ትለያለህ።
ችግር አለብኝ እኔ እንደ በሰለጠንኩበት ሙያና እስከዛሬ ህዝቤን ባገለገልኩበት ሙያ ትልና ቀይስ ትልና አባቴ አልቃ ሀሳብ ላይ ኮሽታ ኳኳታ ከገባ እዚህ ላይ በግንባር ከጀርባ ከተተኮሰበት ወደ ጀርባ ወደ ያለው ነው የምዞር እና ያው አስረድተዋል ያለውን ነገር። በዛ መንገድ እንግዲህ ዮኒም ጋር ይደዋወሉና ስለሚተዋወቁ ዮኒም ጋር ይደዋወሉና ሀሳባቸውን የልዬ አለሽ የኔ ቆንጆ፣ የኔ ግልጽ ልብ እንደምወድሽ
እኮ ጆከር ስማኝማ አሁን እኮ
አይ ምንን ነው የምንደዋወለው? ለእሱ በቃ ሙሉ ነገር ምንም መደዋወል አያስፈልግም።
አይ አንድ ጊዜ አንድ ጊዜ ቤታዬ ማለቴ እንደምወድሽ ታውቂያለሽ።
ነገ ብትወዳት ከ53
እና ሙያውን ያለውን እውቀቱን ሁሉ ነግሮናል። ዮኒም ጎኑም ጥሩ ሰዎች እንዳሉ ስለተናገረ ያሉትን ነገሮች በደንብ ተረዳሉ። እንግዲህ ከፊፊም የተሻለ ነገር ዮኒን ያስረዳን። አሁንም ባትሪ 1% ቀረው፣ ይቅርታ አድርጉልኝ። ሰውን እንትን ብዬ መውጣት አይደለም። አይዟችሁ፣ መልካም ጊዜ፣ ተደዋውላችሁ አውሩ። የቻልነውን እንረዳለን። እኛ ወንድሞች እያለን እንዳትከፊ እህታችን። መልካም ጊዜ።
እሷ ስማ ጆከር፣ ያኔም አውጣልኝ ብላ እንደዛ ስትለምነው ቢያንስ 5,000 5,000 አውጣና ቢያወጣላት ቢያንስ ትንሽ
ሰላም ቤታ።
ወይስ ወይ ቆይ እንትን እንዳትል፣ ይሄ ደግሞ እንደው ቁጡ አይቀመጥም። እሺ ሁን።
አንድ ነገር ልናገር። ሲጀመር ማሬ ማውጣት የሚችለው access ኡ ያለው ሰው ብቻ ነው። እኔ ከዚህ በፊት happen አድርጎብኛል። እሷ
የዩም አስታውሳለሁ።
ልንገራቸው፣ በሌላ PayPal ብታወጣ እንኳን PayPal ኡን ራሷ ናት ኮዱን የምታስገባው። ያ ሰው account ቷ ውስጥ ሊገባ አይችልም። Already PayPal ኡን ይሰጣታል። ልክ እኛ ብር እንደምንልከው በ PayPal ማለት ነው። ያ ሰው access ኡ ያለው ሰው ብቻ ነው ማውጣትና ማውጣት የሚችለው። ሲቀጥል ደግሞ password ብትቀይርም ሄለን ማለት ነው፣ ቁጥርን ብትቀይርም already ያ ሰው device ኡ join ብሏል፣ እሱ ውስጥ አለ። Setting ውስጥ ገብታ የገባበትን ዲቫይስ ሪሙቭ ካላደረገችው ብትቀይርም መግባት ይችላል። ስለዚህ access ኡ ያለው ሰው እና ያለው ሰው ብቻ ነው ሳንቲምሽን ሊወስድ የሚችለው። ከዛ ውጪ hack ብትደረግ ደግሞ hacker ከሆነ የሄለንን account ሙሉ ለሙሉ ያስወጣትና ሄለንን password ይቀይርና በራሱ ነበር የሚጠቀመው። ስለዚህ hacker ም አይደለም፣ ራሱ ወይ በፊት የሚያወጣላት ሰው ወይ ደግሞ ሌላ ሰው የእሷ access የእሷ ቲክቶክ join ብሎ የገባ ሰው ነው ማውጣት የሚችለው። ከዛ ውጪ ማንም ሊሆን አይችልም።
ይሄ ወይ ታስታውሻለሽ አይደለ? የአንቺ ራሱ እንደዚህ happen አድርጎ እኔ በደንብ ነው ማስታውሰው። ታግል ይሄ ራሱ ታግለን ታግለን ያው ብሩ ሄደ፣ ግን like ያ ሰው እንትን ነበር አስወጥ ሳየው ማለት ነው። ቤቤ አስወጥች እንትን ነው የለም ነው የምትለው። Like password ኤን ቀይሬ ያለው፣ ኢሜይሌን ቀይሬ ያለው ነው የምትለው። ግን እንትኗን አላጠፋችሁም ነበር።
ያስታውቃል። እኔ ኢንስታግራም hack ተደርጋ
አላጠፋችሁም ነበረ። ከዛ እያየ ነው ገንዘቧ ልም ብሎ የሄደው።
አሁን ግን እቺ ልጅ አሁን የራሷን PayPal አስተካክለሻል ወይ ሄልዬ? አሁን like move
ሄሉ ያይዞሽ እሺ ማሬ ከጎንሽ።
እሺ no፣ የራሴ PayPal የለኝም። እንዴት ይኖረኛል? የራሴ PayPal የለኝም። አሁንም ቢሆን።
እሱ okay። እሺ PayPal ን ባታዘጋጅ ማለት ነው። አሁንም at least የሚያወጣልሽን ሰው control እንድታደርጊ በ two verification every time, like do better this time። ገባሽ? Happy ብዬ ነገም ሳንቲም መጠራቀም አይቀርም የኔ ቆንጆ። አንደኛ ለአንቺ ያለው ከአንቺ አልፍ ይመጣሉ። ነገ ከነገ ወዲያ አንድ ሁለት እያለ መሙላቱ አይቀርም።